ለአንቺ የሞት አዋጅ ታወጀልሽ። በጣም ከቅርብ ሰው ነው እግዚአብሔር አገልግሎሻል። Already ከማትጠብቂው ሰው ነው የታወጀው።
አሜን። አዎ ልክ ልክ ነው። ፈልጌ ፈልጌ አጣሁት ይሄን church። ለእኔ የተናገርሽው ነገር የዛሬ ስንት ዓመት አሁን ደርሶ የት ላግኛት፣ የት ላግኛት፣ የት ላግኛት ብዬ ኮንዶሚኒየም ሙሉ ለሙሉ አዳርሼ
አጨብጭብ ለጌታ ክብር። በእኛ በታናናሽ የሚሰራ ኢየሱስ ክብር ይውሰድ። ከእኔ የተነሳ አይደለም፣ ከኢየሱስ የተነሳ ነው።
ዛሬ ግን በዚህ ጋር ሳልፍ ይሄን church እንዲህ እቺ ሴት እችን ነብይ እፈልጋታለሁ ብዬ እሳቸውን ጠርቼ አግኝቼ ደስ ብሎኝ እንዴት ይምሽልኝ፣ እንዴት ይምሽልኝ አንቺን ለማግኘት ይሄን ለማግኘት እችን ነብይማ እፈልጋታለሁ ብዬ ዛሬ ይኸው መጣሁ።
ኢየሱስ
ዛሬ አንቺ እዚህ ጋር መድረክ ላይ እያገለገል አገልጋይ ነኝ፣ ነባ ሰበስባለሁ። የፍቅር ስጦታ በቀጥታ አንድም 5 ሳንቲም ሳልበላ ይኸው እጄ ንጹህ ነው። 4 ዓመት ሙሉ አገልግያለሁ እዚህ church ላይ። ግን እኔ ብቻ የተደበቀ ነገር አንድ ቀን
አመለጥሽ፣ በቃ አመለጥሽ።
አንድ ቀን ልናገር፣ አንድ ቀን እኮ የሆነ ነገር ትሰሚያለሽ አልሽኝ።
ነይ፣ ነይ።
አሜን አልኩኝ።
ነይ እስኪ በእናታችሁ።
አሁን ልናገር እስኪ ይውጣልኝ፣ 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 ይውጣልኝ።
ለምን ትተንፍስ? የውስጧ ነይ፣ ነይ፣ ነይ፣
አንድ ቀን እዚህ መድረክ ላይ ቆመሽ መድረክ ላይ ቆመሽ አንቺ ሴት አልሽኝ።
ነይ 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 ይዞሽ
ከዛ ጋር ጠርተሽ አንቺ ሴት፣ አንቺ ሴት፣ አንቺ ሴት አንድ ቀን የሆነ ነገር ትሰሚያለሽ አልሽኝ። አሜን ብዬ ምንድን ነው ይሄ ነገር፣ ምንድን ነው ይሄ ነገር ስል አመት ቆየሁ። ከዛ በኋላ ባሌ ሚስት አግብቶ ልጅ ወልዶ የዛሬ 4 ወር ጀምሬ ይኸው ሰው አይደለሁም አብጃለሁ። ትዳሬ ልፈታ ነው፣ ልፈታ ነው። ይኸው ይሄን ሰማሁኝ። ታይ ከዚህ church ብቻ ምን ልናገር?
ኢየሱስ ያድናል።
4 ወር ሙሉ ተቃጠልኩ። ሁለቴ የሞት መንፈስ ገሎኝ ነበረ። ራሴንም ላጠፋ ነበረ። ሰውም ልገል ነበረ። ይሄን 4 ወር ልጁ ከተወለደ ጀምሮ እኔና ባለቤቴ ልንፋታ ልንፋታ ትዳር የ30 ዓመት ትዳር ልፈታ ነው። ይኸው ዛሬ ግን በዚህ ጋር ሳልፍ church አገኘሁ። አንቺ አገኘሁሽ ነብይት፣ እግዚአብሔር ይባርክሽ። ነገርሽኝ፣ ሰማሁት። ያ ነገር ይኸው ልጁ ፎቶውን ይዤ መጥቻለሁ። ልጁን ስጪኝ ላሳድግ ስላት ባሌን ትፈልገዋለች አልሰጥም አለችኝ። ሴትዮዋንም አቀረብኳት። ሳቀርብ ጠላት ሆና ተገኘችብኝ። ለካ ልትገለኝም ትፈልጋለች። ታውቁት ሂጄ ቁጭ አልኩ 15 ቀን ሙሉ። ልጁን እሰጣለሁ ብላ ወለደች። ከዛ ሲወለድ አልሰጥም አለች። ባሌና እኔ ልንፋታ ነው። በቃ።
ኢየሱስ አለ። ኢየሱስ ጣልቃ ይገባል። እስቲ ኢየሱስ ጣልቃ ይገባል። ኢየሱስ ጣልቃ ዛሬ ገባ። እግዚአብሔር ጣልቃ ገባ። በኢየሱስ ስም መለኮታዊ ጣልቃ ገብነት ለሕይወትሽ እንደሆነ ሁሉ መለኮታዊ
አሳድጋለሁ ስላት አታሳድጊም፣ እኔ ባልሽን እፈልገዋለሁ ነው። አዎ ባልሽን እፈልገዋለሁ፣ እኔ ልጄን አልሰጥም።
በልጅ ያዘች። ባልጅሽን በልጅ ቀብድ ያዘች።
ይኸው ትዳር የተፋታው የምበላው የምጠጣው እሷ ጋር ነው። የሚበላ የሚጠጣ ግማሽ በግማሽ ሁለት ቤት ነው የምኖረው። በጌታ ሆኜ እኔ እንዴት በሁለት ቤት ልኑር? ለፍታው እያልኩ ነው። ለፍታው።
በጌታ ሆነ church እያመለክ እያረ እያገለገል ዛሬ church ምረጥ፣ እነግራለሁ። Church ምረጥ፣ እመርጣለሁ በል እባክህ። ካልመረጥ ጉዳይ ነው ጉዳይ። የሰይጣን ተላላኪ ጋር እያመለክ የሰይጣን ተላላኪ ዘንጋር ኢትዮጵያን ያጥለቀለቀው የሐሰት ነቢያት ነው ያጥለቀለቀው። እዚህ ቤት ገና ሳይሆን ይነገርሃል። አሜን በል እባክህ። እኔ እኮ ብዙዎች እኔን ለመግደል ይፈልጋሉ ብነግርህ መላእክቶች አሉ። እግዚአብሔር የት ልሂድ አልኩት አንድ ቀን፣ የት ልጥፋ? ኧረ ሰውሬ ልገደል ነው። በማገልገልም ለካ መገደል አለ እንዴ? ፖለቲከኛ አይደለሁም እኔ፣ እግዚአብሔር ሴት ነኝ። ግን ሊገሉኝ የሚፈልጉ ሰዎች እንዳሉ እግዚአብሔር ዓይኔን ከፍቶ አሳየኝ። ይዘው የሚሰማሩትን መሳሪያ ሳይቀር፣ ስንት ብር ለማን እንደሰጡ ሳይቀር የት ልሂድ ጌታ አልኩት፣ የት ልሂድ? የእውነት ዛሬ ስትገለገል ሰምታችኋል አይደል? እግዚአብሔር ድንገት በር እንደሚከፍት ብዬዋለሁ። በቃ እኔ ጉባኤን እወዳለሁ፣ ህዝቡን እወዳለሁ፣ የኢትዮጵያን ህዝብ፣ በተለይ ምስኪን ህዝብ፣ ብር ከፍሎ guest house መግባት የማይችል ህዝብ፣ እንኳን ብር ከፍሎ ታክሲ 10 ብር ማውጣት የማይችል ህዝብ ነው ያለው። ለዛ ህዝብ እግዚአብሔር ግን አለ። የናዝሬቱ ኢየሱስ ደሙ አይቀለድበትም። ኢየሱስ አይቀለድም። መሞት ይሻላል በኢየሱስ ደም ከመቀለድ። ፍርዱ በምድርም ነው በሰማይም። የሊድ አልኩት ጌታ ራስህ ታሳየኛለህ። ስናገር ይነሱብኛል፣ ሚስጥር ሲወጣ ይነሱብኛል። ለማገልገል የጋበዙኝ አገልጋዮች ቢሮ ላይ ብር ሊሰጡኝ ሲሉ ሳወራቸው ጉዳያቸውን ማለት ነው በቃ ዝም በይ ይላሉ። ዝም በይ ለማንም እንዳትናገር ይላሉ። እንዴት ተመለስ እላለሁ። ኢየሱስ ያድናል። አንድ ቀን ግን ጌታ እንደዚህ አለኝ፣ ዮናስን በአሳ ነባሪ ውስጥ ስንት ቀን አኖርኩት አለኝ። 3 ቀን። አሳ ነባሪ ውስጥ ገብቶ ሞቷል አልሞተም? አሳ ነባሪ ውሃ ውስጥ አልሞተም። አይደለም በምድር አለ፣ አንቺን በባህር እኔ ማኖር እችላለሁ አለ። አትፍሪያቸው አለኝ። እኔ ከአንቺ ጋር አለሁ አይችሉሽም አለ። በቃ በሱ ታምኜ እየተሰማሩብኝን ሰዎች እንዲህ እያዩዋቸው አይናቸውን አሳወቅኩ ብዬ ባጠገባቸው አልፋለሁ። ከነ ልብሳቸው ከነ መልካቸው እኮ አውቃቸዋለሁ። ኢየሱስ ያድናል። ይኸው እስካሁን አንድ ነገር ትወጋ እንዲህ ትሁን ብዙ ነገር ነው የተሰናዳብኝ። በሽጉጥ ትገደል ምንም አለው እስካሁን ኢየሱስ እያለ። አንድ ነገር ግን እነግርሃለሁ፣ በኢትዮጵያ ምድር ያጥለቀለቀው ሐሰተኛ ነቢይ ዘንድሮ ይጠራል። በእውነት ይጠራል። ልንገርህ፣ ይሄ church የሌላ ሰው church ነበር። በተስተካከለ መድረክ ነው የገባ ነው። አጥቢያ ሁለት ከፍተን እሷ እዚህ church ሳገለግል እያለች ያለችው Jesus the Son of God አይደለም። እዚህ church ነበረ፣ ሌላ church ነበር። እሱን እያለች ነው ቅድም ከሰማችሁ። ኢየሱስ ያድናል። እኔ ኢየሱስን ብቻ ነው የምፈራው። ነቢይ አልፈራም፣ ፓስተር አልፈራም፣ የትኛውም አልፈራም። ኢየሱስን ግን ፈራዋለሁ፣ ንጉሱን ግን ፈራዋለሁ። ልል የፈለኩት እዚህ ተጋብዤ እዚህ church፣ እሷ ያለችበት church፣ አንቺ የነበርሽበት church እዚህ church ነበር፣ እዚህ ቤት ውስጥ ነበረ ቸርቹ። ተጋብዤ መጥቼ ሳገለግል አንድ ነገር ትሰሚያለሽ አይደል ያለሽ ጌታ። አየህ፣ ቀድሞ ነገራት። ዝርዝሩን ቢነግራት እዛው faint ነው የምትነቅለው። ሚስጥራትን እግዚአብሔር፣ እሷ እኮ የምትገለገልበት ነብይ አለ አይደል እንዴ? ለምን አልተናገረም? ለምን ሚስጥር አለ? ለምን አላስመለጠም? እንደዚህ የማታመልጥበት church ምን ትሰራለህ? ነገር እንደዚህ ተጠንስሶ ጠላ እስኪሆን ድረስ ምን ነው? ኧረ በእናትህ እግዚአብሔር እኮ ይናገራል። በል እባክህ፣ እግዚአብሔር ይናገራል በል። እግዚአብሔር የሚናገርበት ጉባኤ ብትመጣ ይሻላል። የትም ቦታ ጸልይ። እኔ እዚህ ብቻ አይደለም፣ ጸልይ። የት ጋ ነው ትክክል ያለው ብለህ ጸልይ። እግዚአብሔር ያሳይሃል። ቢያንስ በህልም ያሳይሃል። ብዙ ሰው የሚበላው ዝም ብሎ አሉ ነው። ኧረ በስመ አብ የሚገርም ነው። አንዱ የእግዚአብሔር ሴት ተነስታለች። በምን አወቅህ እኔ ትክክለኛ መሆኔ? ጸልያ። ስትጸልይ ያሳይሃል። ስለ እኔ ስትጸልይ በአየር ስበር ታያለህ፣ በከፍታ ሴት ታያኛለህ በመንፈስ። ኢየሱስ ያድናል። በቃ አትበሉ፣ አትሸወዱ። ያሳዝናል። ተቦክቶ እስኪጋገር፣ ልጁ ተጠንስሶ ምን እስኪል ድረስ፣ እስኪወለድ፣ ገና ነገር እስኪጀምሩ ድረስ እግዚአብሔር የተጀመሩ relation ኦችን እኮ ሲያቋርጥ አይቻለሁ። ተው ሲል ተይ አይሆንሽም ሲል አይቻለሁ። እንደ ነገር ሊጓዙ ያሉ በቃ ልትሄዱ ነው ነገር ትሄድ በቃ አትከልክላት ብዬ ሌሊቱን እግዚአብሔር እንደገና ተናግሮ ሌሊት ደውዬ አቁሙ፣ የሞት አዋጅ ታውጇል መንገዳቸው መኪና አደጋ ብሎ ጌታ ከልክሎ አውቃለሁ። አልከለከለም ባልቻ አንቾ ልትሄድ ስትል አባቴ ጋር እሄዳለሁ፣ አትሄጂም፣ እሄዳለሁ፣ አትሄጂም ሲጨቃጨቁ ምሽት ላይ እነሱ ያከራያቸው ሰዎች የኛ ሰዎች ናቸው። ልንጎበኝ በሄድንበት ፍቀድላት እንጂ አባቷ እንዴት ነው የማትጠይቀው አልኩ። በአይምሮዬ ነው ያልኩት፣ በመንፈስ ሆኜ አይደለም። እሺ ካልሽ አለ። እግዚአብሔር ግን ሌሊት ላይ አሳየኝ። ተነስቼ መጸለይ ጀመርኩ። ስደውል እየተዘጋጁ ነው ሊሸኛት በሌሊት፣ እንዳትሄድ አለ። ሞት የሞት አዋጅ ታውጆ አስከሬን ሲመጣ አየሁ። ከልክይ አለ። ከለከልኩ፣ አለቀ። ልንገር፣ ውይ ሳናውቅ የሚባል ጉዳይ የለም። መንፈስ ዓለም ላይ እግዚአብሔር ያወራል። አሜን በል እንጂ። የሚያወራበት ጉባኤ ስለመጣ ደስ ይበልህ። ኢየሱስ ያድናል። ኢየሱስ ጌታ ነው። እኔ እግዚአብሔር በራሴም በግሌም ብሎኛል። ጥቂት ጊዜ ነው የማገለግለው። ከዛ በኋላ ሰው ሁሉ ብርቅ ነው ማድረግሽ ብሏል። ካለ አለ ነው። አሜን አሜን። ብዙዎች ጉልበቴን የበሉ፣ አቅሜን የበሉ ብዙዎች አሉ። ታውቃላችሁ እናንተ በዚህ መካከል ካለ እረፍት ስልኬ ላይ ይደውላሉ። በትንሽ በትልቁ የሚያደክሙኝ፣ እንዳልጸልይ የሚያደክሙኝ፣ ህይወቴን የሚያደክሙ፣ ዝም ብሎ ፍሬ ከርስኪ ነገር እያወሩ ስራ የሚያስፈቱኝ እግዚአብሔር አርቆልኛል። አሜን በል በእናትህ። እኔ ለኢየሱስ አስፈልጋለሁ። በደም የተገዛው ውድ ልጁ ነኝ። አሜን በል በእናትህ። እንደ ጌታ ያለ ማንም የለም። እና እቺ ሴት እያለች ያለችው እዚህ church እየተጋበዝኩ መጣ ነበር። እዚህ በፊት የነበረበት ሰውዬ ይጋብዘኝ ነበር። የዛኔ አንድ ነገር ምን ትያለሽ? ትሰሚያለሽ። ምንድን ነው የምሰማው? ምንድን ነው የምሰማው እያለች ስትቆይ ከ4 ወር በኋላ ሰማች ባሏ ልጅ እንደወለደ ከሌላ ሴት። የስንት ዓመት ባልሽ?
የ30 ዓመት።
የ30 ዓመት። በጣም ያሳዝናል ብለን እንድንተው አይደለም። እግዚአብሔር ሀዘንን ወደ ደስታ ይቀይራል። እባክህ የእኛ አምላክ የማይሰራው ስራ የለም። God can, Jesus can። እግዚአብሔር ይችላል። እስቲ እግዚአብሔር ይችላል። ለእግዚአብሔር የሚሳነው ነገር የለም። በል እባክህ። በቃ በእግዚአብሔር ዓለም አበቃለት አለቀለት የሚባል ጉዳይ የለም። ነገርን ወደ በጎ ይቀይራል። እሷ እያለች ያለችውን ስሙ። Already ከ30 ምናምን ዓመት ባሌ ጋር ልንፋታ ነው። የመጀመሪያ ኮንፈረንስ፣ by the way ኮንፈረንስ ሲደረግ እግዚአብሔር ለስራ ነው።
የመጀመሪያ ኮንፈረንስ እዛ ስናደርግ አምስት ሰዎች ናቸው ትዳራቸው ሊፈርስ ጫፍ የደረሰ የተታረቁት። ሁለቶቹ አስታውሳለሁ አገልጋይ ናቸው። በጣም የሚደንቀው ነገር እግዚአብሔር የመጨረሻ ይናገረን ትላለች። አልፈልግም ይላል ባል። ይናገረን፣ ሶስት ልጅ ወልደዋል። አልፈልግም። በመሀል ፖስተር አዩ። ደግሞ እቺ ማነኝ አለች አልኳለች። የኔን ፎቶ አይታ አቤት እየተነሱ ነብይ ነብይ ነው የሚለጥፉት እላቸው አለች። አታውቂያትም ሲላት አላውቃትም፣ እሷ አገልጋይ ሁሉ ታውቃለች። አሀ እቺን አታውቂያት፣ እንደውም እሷ ጋር ነው የምንሄደው አለ። ለምን ሚስቱ የምታውቀው ጋር ሲሄድ ነግራቸው ነው ብሎ ነው የሚያስበው ባልየው። ኢየሱስ ያድናል። ሲመጡ ተረተረው እግዚአብሔር ሚስጥራትን ገለጠ። ከዛ እንደዚህ አለ፣ እኔ በቃ እሺ አለ። አሁን ገና ተስማማሁ አለ። ለምን ሲባል እማታቅሽ ነብይ ጋር ነው የመጣ ነው። እሷ አታቅሽም አንቺን። ስለዚህ አሁን እግዚአብሔር ያለው ትክክል ነው። ኢየሱስ ያድናል። እስቲ እግዚአብሔር አለ በል። ሐኪም ያወጀው የሆነ እውቅና license የተሰጠው በሽታ ዛሬ እንቀደዋለን፣ እውቅናውን እንገፋለን። ይኸው በቃ በነብይት እግዚአብሔር በጣም ሰርቷል። ለዛሬ በኃይል ሰርቷል። እውነት ለመናገር በኃይል የነደፋችሁ ተራግፏል ብሏል። አሁን እቺ ሴት ወደ መፍትሄ እንግባ። መፍትሄ በል እስቲ ያስፈልጋል። ላልወለደ አይዞህ እንግዲህ ማደጎ አሳድግ አይልም እግዚአብሔር። ትወልዳለህ፣ አለቀ። እንዴ 90 ዓመት ሞልቶን ችግር የለም ትወልዳለህ። እንደ 110ሩን እኮ ገብቻለሁ፣ እንደው ዝም ብዬ እኮ ነው የምኖር። ግድ የለም ትቀጥላለህ። እስቲ አሜን በል። አሜን። አንተ ካላመንክ ብቻዬን አምናለሁ እኔ። እስቲ አምናለሁ በል። እቺ ሴት የ30 ምናምን ዓመት ትዳሯን በቃ ተለያየን። ክርስቲያን ሆኜ አገልጋይ ሆኜ በእግዚአብሔር ቤት usher ሆኜ እንዲህ ማገልገል ነብይነት ብቻ አይደለም። ማገልገል ሐዋርያነት ብቻ አይደለም። Usher ነት እኮ የከበረ አገልግሎት ነው በእግዚአብሔር ቤት። አገልግሎት ትንሽና ትልቅ በእግዚአብሔር ፊት አይደለም፣ እኩል ነው ሁሉ። እስቲ አሜን በል በእናትህ። Usher ሆና እያገለገለች በእግዚአብሔር ቤት በነቢያቲክ office በሚያገለግል ጉባኤ መካከል ተገኝታ ሚስጥሯ ተዳፍኗል። አንድ ቀን ግን እግዚአብሔር ሰው አመጣና ተናገራት። አስብ፣ የሆነ ነገር ትሰሚያለሽ። ምን እያላት መሰለ መንፈስ ቅዱስ? ተዘጋጂ። ልቧን ነው እኮ የሚያዘጋጀው። መድኃኒት ጠጥታ እንዳትሞት፣ ከፎቅ ራሷን እንዳትወረውር በድንጋጤ ልቧን የሚያዘጋጀው። የልዩነት ቅባት አለ። እኔ ልንገር፣ ካገለገልኩ አላገለገልኩ ወደ ስራ መልሰኝ ነው የምለው ጌታ። All the time ምን እሰራለሁ? I'm a teacher, right? በቃ ጽፌ እበላለሁ። Chalk and talk አውቅበታለሁ። አሜን በል እንጂ። እሱም አልኮራም በሱም የሰጠኝ ጌታ ነው። ግን አገልግሎት advantage አይደለም ለኔ። አገልግሎት ህይወቴ ነው። የተጠራውበት ዓላማ ነው። የምኖርበት ዓላማ ነው። ካላገለገልኩ አልችልም። እንድሰራ አልተፈቀደልኝም። That's why ከስራ የወጣሁት። አሜን በል። አሁን እቺ ሴት ምን እያለች ነው? አንቺን ፈልግ ያለች። እኔ ምንም አልሰራውላትም። በእኔ ላይ ያለው ኢየሱስ ነው የሰራው። እኔ ምን አውቃለሁ? የእሷ ሚስጥር ያወራው ጌታ ነው። Look፣ እቺ ሴት ትዳሬ ፈረሰ። ያቺ ሴት ልጅ ይዛ ልጁን ላሳድግ ስላት አንቺ ልጅ የለሽም?
አንድ ልጅ ነው ያለኝ። እሷ አሁን ሶስተኛ ነፍሰ ጡር ናት። እኔ ደግሞ
የልጅ ልጅ አለሽ ከባልሽ?
አይደለም።
ከሌላ?
እኔ ለእሱ አልወለድኩም። ያችኛዋን ከሌላ ቦታ ወልጄ ነው ከሀገር ይዤ የመጣው። እሱን ያሳደገልኝ። በእሱ ስም ነው የምትጠራው። በአያት ቀን በቅድመ እሱ በሱ ስም ነው።
እሱም በጌታ ነው።
እሱ በጌታ እዚሁ church ነው የሆነው እዚሁ ነው። እኔ በጌታ ሆኜ እሱ ወደ ጌታ አመጣው ማለት ነው። ወደ ጌታ ሳመጣው ልጅ የለኝም እያለ ሁሌ ራሴን አጠፋለሁ እያለ
ይሁን በጌታ ሆነ። በቃ አዲስ ሰው ሆነ እኮ። He's new creation ማለት መንፈሱ አዲስ ሆኗል እኮ። ምን አይነት ነገር!
እዚህ ነው የሚያመጣው።
እንደዚህ አይነት ሀሳብ በዚህ ጉባኤ ያለ አንድ ሰው ብትኖር ተመለስ፣ ተመለሺ። ኢየሱስ ያዋጣል። ኢየሱስ ያዋጣል። አሁን ይሄ ሰው እግዚአብሔርን እያመለከ እዚህ church እኮ እንደዚህ አይነት ቀልድ የለም። ተሳስታ ዘፈን ሰማች። አንድ እቺ እህታችን አለ ቅድም ባለፈው ተሳስታ ዘፈን፣ እንግሊዘኛ ዘፈን መዝሙር መስሏት song ስለሆነ ሰማች። መንፈስ ቅዱስ በጣም ተበሳጨ። ዘፈን እየሰማችሁ የምታመልኩ ሰዎች አላችሁ። አወጣ። ኧረ እኔ እንግሊዘኛ መዝሙር ነው የምሰማው አይደለም ዘፈን ነው አለ ጌታ። ታ ሲያደርገው መንፈሱን ዘፈን አሰማታለሁ አለ። ጮሆ ወጣ፣ አለቀ። ዘፈን መስማት አሁን ሳታውቅ ነው መዝሙር መስሏት። እቺን እንኳን በቃ sensitive ነው እዚህ ቤት መንፈስ ቅዱስ። የሆነ ነገር ውስጥ ገብተህ ከመጣ የሸሸ ልጅ አለ። አሁን እኔ አይን ፊት በቃ የሆነ ነገር አድርገህ ከመጣ እወጣለሁ። እንዲህ መዝዤ ነው የምወጣ። መንፈስ ቅዱስ ከወጣ እኔ ምን ላድርግ? አሜን። እቺ ሴት በጣም cheat እየተደረገች ነው። ባልየው እየሳተ ነው። ገደል እየገባ ነው። ልምምድ አድርጓል። በአንድ ቀን እንዳይመስልህ ልምምድ አላቸው። ይሄ ልጅ የስንት ወር ነው?
4 ወር የቆየ ጉዳይ ነው።
4 ወር ከተወለደ 4 ወሩ ነው። እኔ ከ4 ወር ጀምሬ የለሁም የለሁም። ሰው ለመግደል ከጌታ
ያስደነግጣል፣ እንዲህ ያስደነግጣል።
በቃ ከጌታ ቤት ልወጣ ነው፣ ሰው ልገድል ብዬ ነበር።
አትወጪም፣ አትወጪም።
ጌታ ግን
አሁን ቤቱን ተካፍላችሁ ነው እየኖራችሁ ያለሁት።
እሱ እኔ ጋር ነው የሚኖረው። ሄዶ ወለደ።
ይቅርታ። እሺ።
የወለደች ቀን መጥቶ መጽሐፍ ቅዱስ ይዞ ፊቴ ላይ ይኸው ልጅ ወልጃለሁ፣ እኔ ልጅ ስለሌለኝ በፊትም ውለጅ በዓለም እያለ ውለጅ ስላልሽኝ ወልጃለሁ። ከየት? ራቅ ካለ ቦታ ነው ውለድ ያልሽኝ። በዚህ ጸብ ተነሳ 4 ወራችን ይኸው ቤት ውስጥ ያለው እንግዲህ ታሪክ ሌላ ነው። እሱ ያለን ታሪክ እሷ እዛው ሰፈር።
እሷ የት ነች ያለችው? እዛው ሰፈር ነች። አውቃለች እሷ አንቺ እንዳወቅሽ።
ቤቴ ትመጣለች፣ ትበላለች፣ ትጠጣለች። አቀረብኳት እስቲ ብተውልኝ ይሄ ልጅ ብትሰጠኝ ብዬ፣ ልጁን ካልሰጠችኝ ንብረቴ እዛው ነው ያለው። ለእኔም ለእሷ ይበልጡን ለእሷ ነው የሚሰጠው። ወደፊት እንግዲህ በረሃብ ልሞት ነው ማለት ነው።
ኧረ ኢየሱስ!
ለእሷ እየተሰጠ ነው፣ እኔ ትንሽ ነው የሚሰጠው። ይህንን እንግዲህ ዘመድ ይፍረድ። 4 ወሬ አሁን በ21 4 ወር ይሆናል። ከዛ በኋላ ወደ ዳኛ ወይ ወደ ቦታ ሄዳ
እሷም እያወቀች ነው የወለደችለት። እንዳጋር የአጋርና የአብርሃም የሳራ ታሪክ ሆነብኝ።
ወልጄ እሰጥሃለሁ ብላ ወለደች። ጣማታውን ወሰደች፣ ሰውየው ማለት ነው። በቃ ወሰደች። አልሰጥም በቃ። ጌታ ኢየሱስ ይባረክ። ይሄንን አቁመኝ ይሄን ልመሰክር በህይወት ኖሬ ይሄን ልመሰክር ያበቃኝ ከዛሬ 4 ወር ጀምሬ እኔ የለሁም ነበረ።
አይዞሽ። ኦይ። አየህ፣ እግዚአብሔር ስለተናገራት ደስ ብሏታል። እግዚአብሔር የተናገራት የሆነ ነገር ትሰሚያለሽ ነው፣ በደፈና
አለሁ።
ትሰሚያለሽ አላትና ይህን አገልግያት ብቻ ሄድኩ። ከ4 ወር በኋላ ልጁ መጣ። ይሄን ሰማች። እንዴት እናድርግ? ኢየሱስ ይችላል። እስቲ ኢየሱስ ይችላል። እባክህ ኢየሱስ ይችላል። ነው ወደዚህ፣ ነው ወደዚህ። የወለደላት በጌታ ነች፣ በጌታ ነች፣ በጌታ አይደለችም። አራት ነጥብ። አሁን ውሳኔ ላስተላልፍ ነው። አሜን በላ። በቃ አሜን በይ በእናትሽ። ኢየሱስ ያድናል። የወለደችልሽ በጌታ አይደለችም። አንደኛ በጌታ አለመሆኗ disadvantage ነው ለሷ። አሜን በላ። ለምን ስትል ጌታ ለልጆቹ ያደላል፣ ለብርሃን ልጆች ያደላል። አሜን በል በእናትህ አሜን። ወራሽ አንተ እንጂ ሌላው አይደለም። ወራሽ እኔና እሷ እንጂ ሌላው አይደለም። አሜን በል። ልጅ ከሆንክ ምንድን ነህ? ወራሽ። ልጅ የምትሆነው በኢየሱስ ስታምን ነው። ሰው ሁሉ ጴንጤ ብሎ ያግፋፋውና የጠላውን ያንቋሸሸውን ኢየሱስን ተቀበል ስትለው ከየት ነው ከኤርፖርት ያለውን አንተ ግን ወደ ልብ አስገብተህ ወራሽ ሆነሃል። በኢየሱስ ስም አሳልፌ ሰጠውሽ። ባልሽን አሳልፌ ሰጠውሽ። ንብረትሽን አሳልፌ ሰጠውሽ።
አሜን።
እንደዚህ ነው የሚሆነው።
አሜን አሜን።
ይህ ልጅ ከእሱ አብራክ ወጥቷል።
የእሱ ልጅ
ስሚ ቆይ፣ ከእሱ አብራክ ወጥቷል። ሽማግሌ ይሰበሰብና በየወር የተወሰነ ብቻ ይረዳል። ከዛ ውጪ ንብረቱ፣ ቤቱ፣ ባልሽም ያንቺ ነው።
አሜን።
ሰማህ? ይሄ ልጅ ማደጊያ ስለሚያስፈልገው በየወር ሽማግሌ ተሰብስቦ እንዲህ ነው የሚሆነው።
እየተሰጠ ነው።
ሽማግሌ ተሰብስቦ አንቺ ተጎድተሽ እነሱ በዝቶ አይደለም እ?
እኩል እንዲሆን ማለትም ለእሱ ለወጣ
ቆይ ተረጋጊ፣ አትቸኩይ። ወደ አጋር ግባ አለችው። አንተ አይደርቅም ግን ወደ አጋር ግባ ስትለው ገባ። ከወለደች በኋላ አጥላላቻት፣ በአይኗ ፊት አቃለለቻት። የገዛ ባለሟሌም በእጅ ሰጥቼ በጉያ ሰጥቼ በእኔና አንተ መሀል አለች ሳራ፣ እግዚአብሔር ይፍረድ አለች ስትል እነሆ ሰራተኛሽ ወይም ደግሞ በቤት የምታገለግልሽ በእጅሽ ናት አላት። እንደፈለግሽ አድርጊያት አላት። ከዛ አባረረቻት። በአቁማዳ ውሃ ይዛ ትንሽ ስንቅ ይዛ ወጣች፣ ልጇን ይዛ አለቀ። አራት ነጥብ። ኢየሱስ ያድናል። የቅዱሳንን ትዳር የሚከፋፍል የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። እኩል አይደለም፣ ጥቂት ይቆረጣል። እሱ ሰማሽ አይደለ? እኩል አይደለም። ለአንቺ አብላጫ ነው። ባልሽ በእጅሽ ተመልሶ መጣ። እሺ።
አሜን።
ፍቅሩን ወደ አንቺ divert አድርጊያለሁ። ይኸው እሷ እቺ ሴት ጣልቃ በመግባቷ የተነሳ እቺ ሴት ምን ልትል ነበረ? Back ልታረግ። Back ማድረግ ምን ማለት ነው? ጌታን መተው ማለት የሰይጣን ልጅ መሆን ማለት ነው። ከእግዚአብሔር kingdom ወጣች ማለት ነው። አንድ ነፍስ እግዚአብሔር እንዲጠፋበት አይፈልግም። ታምናለህ አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አለቀ። ይሁን።
ስንት ሰጠውሽ? አምስት፣ ለሱ ሁለት። ጨረስኩ። ለሴትዮ ሁለት አለ። ከእጥፍ በላይ ለአንቺ ነው የሚሰጠው። እግዚአብሔር ወሰነልሽ። ይህ የእግዚአብሔር የፍርድ አደባባይ ነው። ይህ የማን አደባባይ ነው? የእግዚአብሔር የፍርድ አደባባይ። እኛ ክርስቲያኖች የወለድናቸውን ልጆች እንድንጠላ ወይም ደግሞ ባዷቸውን ውልጫቸው እንድናወጣ አይፈቀድም። ሲጀምር መግባቱ እና ማሰቡ ስህተት ነው። ይህ ልጅ ከተወለደ በኋላ ግን already ሁለት እጥፍ፣ ለሱ ሁለት ድርሻ ሲሆን ለሷ አምስት ማለት በሁለት እጥፍ ሲደመር ግማሽ ለሷ እጥፍ ከግማሽ። ደስ ይበልሽ። ይሄ ብቻ አይደለም፣ ባልሽን እግዚአብሔር አሳልፎ ሰጠሽ።
ባሌን ካጣሁ 3 ዓመት ነው።
ቆይ አይ ቸኮልሽብኝ። እሺ በቃ ትክክል ነው። Case ኡም እንደዛ ነው የጀመረው። Case ኡም የጀመረው እንደዛ ነው። ዘመንሽ ይለምልም። ያጣሽውን እግዚአብሔር መለሰልሽ። አመንሽ? የሞት አዋጅ ተሽሮልሻል። ዘመንሽ ይለምልም። አጨብጭብ ለጌታ። እንደ ኢየሱስ ያለ ማንም የለም። እንደ ጌታ ያለ ማንም የለም። ወይም እህት ካላችሁ ወደዚህ ጋብዛለሁ። የመዳን ቀን ዛሬ ነው፣ ሰዓቷም አሁን ነች ተብሎ ተጽፏል። ሰው አሁኑኑ አምኖ አንድ ሰው ክርስቶስን እንደ ግል አዳኙ ሲቀበል በሰማይ መዝገብ ስሙ ይጻፍለታል። በሕይወት መዝገብ ላይ ይጻፍለታል። በመላእክቶች ዘንድ ታላቅ ደስታ ነው እና ወደዚህ አጨብጭቡ። ቸብ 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 ቸብ። ኢየሱስ ያድናል። ኢየሱስ ያድናል። እግርን አሞክ ነው፣ ጸልይላለሁ። እስቲ እጅን ወደ ላይ አንሳ። እግዚአብሔር ሆይ አመሰግናለሁ። ልጅ ኢየሱስ ክርስቶስን ለእኔ ብለህ አሳልፈህ እንደሰጠህ አምናለሁ። ልጅ ኢየሱስ ለእኔ ብሎ እንደተሰቀለልኝ፣ እንደሞተልኝ፣ በሶስተኛው ቀን እንደተነሳ አምናለሁ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ልጅ አድርገህ ተቀበለኝ። እኔ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ፣ ኃጢአትን ክጃለሁ፣ ሰይጣንን ክጃለሁ፣ ዓለምን ክጃለሁ። ልጅ ኢየሱስን አምናለሁ። ልጅ አድርገህ ተቀበለኝ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አሜን። ሂድ ሂድ ሂድ! በጌታ በኢየሱስ ስም ስልጣን ለቀህ ሂድ። የትኛው እስራት፣ ጨለማ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ስፍራ እንዲለቅ ያደረገ የሚያስጠፋ spirit የሆነ ወቅት ላይ በልጅነቱ ጠፍቶ ያለው ከሰፈሩ ጠፍቶ ከቤተሰብ ሂድ፣ ጨለማ፣ የሞት መንፈስ፣ አጋንንት በኢየሱስ ክርስቶስ ስም ስልጣን እሳት ይዞሃል፣ እሳት ይዞሃል፣ እሳት ይዞሃል፣ እሳት ይዞሃል። ነፍሱን በል፣ ነፍሱን በል፣ ነፍሱን በል፣ ስጋውን በል፣ መንፈሱን፣ ጤናውን፣ በረከቱን፣ አይምሮውን፣ ሁለመናውን ለቀን እንሄዳለን። ሶስት ጊዜ ጩኸት እናውጣ። ሂድ በኢየሱስ ስም። አንድ የመጨረሻ ጩኸት እናውጣ። እንሂድ። ሰዓት ይለቅ። የት ነው ቤት? Hello, hello።
እዚሁ ነው።
እ?
እዚህ ደራርቱ ጋር።
ደራርቱ ጋር። የት ነበር የምትኖረው?
እዛ ደራርቱ ጋር።
ድሮም እዛ ነው የምኖረው?
አይ ተከራይቼ።
ተከራይተህ። ከቤተሰቦች በፊት ቤት በልጅነት እንደጠፋ ያለው በመንፈስ ጠፍተህ ሄደሃል። በልጅነት ጠፍተህ ነበር። ልክፍት መንፈስ፣ ጋግርት ጋግርት፣ ቀጥል። ሁላችሁ መናፍስቶች ተጠራርጋችሁ አንድ ሳይቀር ከዚህ ሰው ነፍስ፣ ስጋ፣ መንፈስ፣ ስም፣ አድራሻ ላይ ሁላችሁም ለቃችሁ የመጨረሻ አንድ ጊዜ ጩና ሺ በኢየሱስ ስም። እሳት። እ እ ምን ሆንክ? እ ምን ያዘ?
ቆየብኝ።
እሺ።
ቆየብኝ።
እጅ እግርን ወደ ላይ ግለጥ፣ ግለጥ፣ እግርን አንሳ፣ ግለጥለት፣ ግለጥ። አይ ምንድን ነው የሚያደርግ? ያሳክካል፣ ይቆስላል።
አዎ።
በጣም ሲያሳክክህ እስኪደማ ድረስ ያስቸግራል። ነው አይደለም?
አዎ።
ምን ተባልክ በሕክምና?
ሕክምና አልሄድኩም።
አልሄድክም።
አልሄድኩም።
እንዲሁ እያከክ እንዲሁ እየቆሰለ እ? በኢየሱስ ክርስቶስ ስም ረገምኩት ይህን ቁስል ፈጽሞ ተፈወስ። እስቲ ግለጠው፣ ግለጠው። በቀጣይ ስትመጣ እኮ ንጹህ ነው የምትሆነው። ግለጠው። ዛሬ ብቻ እነዚህን ግብፃውያን ከዛሬ በኋላ አታያቸውም ተብሎ እንደተጻፈ ይህን በሽታ ይህን ደዌ ከዛሬ በኋላ አታየው። The right በኢየሱስ ስም የትኛውም ኢንፌክሽን በኢየሱስ ክርስቶስ ስም ስልጣን whatever sickness ከዚህ እግር ላይ፣ ከዚህ አጥንት ላይ፣ ከዚህ ሰውነት ላይ ለዘላለም ተነቅለ ወደ ጥልቅ ግባ። እስቲ ዘይት ላድርግልህ። በቃ ኢየሱስ ታዲያ ለእነዚህ ምስኪኖች አባዬ አመሰግናለሁ። በኢየሱስ ስም የእግር ይፈወስ፣ ነፃ አውጣ፣ be free። በቃ አድርግ ጫማ። ሌላ የሚያም ስፍራ አለ? እሺ ያሳይ። ወደዛ በኢየሱስ ስም ነፃ አውጣ። የችፌ መንፈስ whatever ዘመን እየለየ ወደ አንተ ይመጣል። የተነቀለው ነፃ አውጣ። በኢየሱስ ስም ተፈወስ፣ ተፈወስ። ራላቫስ ራላቫሲያ መዳን በሰውነት ይታወቅ። መዳን በሰውነት ይታወቅ። መዳን በሰውነት ይታወቅ። መዳን በሰውነት ይታወቅ። በጌታ በኢየሱስ ስም መዳን በሰውነት ይታወቅ። እጅ ላይ ላድርግ ድጋሜ። እሱን እጅን ግለጥ። ያኛው ቀኝ እጅ special በእጅ ቅብት አድርግ። እሺ፣ በኢየሱስ ስም ተፈወስ። በጌታዬ በኢየሱስ ክርስቶስ ስም ስልጣን አጨብጭብ ለጌታ። ተፈውሻለሁ፣ ተፈውሻለሁ በል በል ተናገረው። ተፈውሻለሁ፣ ድኛለሁ፣ ነፃ ወጥቻለሁ። Ani fayyeera, ani bilisa, ተፈውሻለሁ። Ani kameera jedhe ኦሮምኛን ቤቱ አጨብጭብ እባክህ። ራላላላላላላላሎሎሎሎ እግር የሚቆረጥ የሚቆረጥ ይመስልሃል፣ ትፈራለህ። በኢየሱስ ስም እግዚአብሔር ጣልቃ ገባ። ደስ ይበልህ። ኢኮኖሚ ይቀየር፣ ህይወት ይቀየር፣ ደስታ ሙሉ ይሁን። ይሄ የአንገትሽን እስራት ፍቺ ነው የሚለው እግዚአብሔር ቃል። አምጣለት ምላጭ የሆነ ነገር እስኪ መቁረጫ ያስፈልግ ለመሰላችሁ። በተለይ እነዚህ የሚታሰሩ ነገሮች ተደግሞባቸው ነው የሚታሰሩት። እኔ በግልጽ ስነግርህ ተደግሞባቸው ነው የሚታሰሩት። አምጣለት። እኛ ኢየሱስን በልባችን ላይ ለመሾም አይደለ? ኢየሱስ ያድናል። ነፃ ወጥተሃል። ሰላም ይብዛ። ጣለው በቃ። ኧረ ወሰነ ይሄ ሰውዬ አንተ እ ወሰንክ።
አዎ ወስኛለሁ።
ኢየሱስ እኮ እንዲህ ነው። አንዳንዱም በፍቅር ወደ ጌታ፣ አንዳንዱ ደግሞ ተይዞ ይመጣል። ስናጋ ተይዞ ይመጣል። አሁን እሱ ስናጋ ተይዞ መጣ። እግዚአብሔር ፈውሷል። አትቅር እና ደህንነት ተማር። ቅዳሜ ጠዋት ጠዋት ደህንነት ትምህርት አለ።
እሺ እመጣለሁ።
መተህ ተማር፣ ትጠመቃለህ። ከዛ ደቀ መዝሙር ትማራለህ። ከዛ ወደ አገልግሎት። እስቲ ተፈውሻለሁ በል፣ ነፃ ወጥቻለሁ። እስቲ አንቀሳቅስ አንቀሳቅስ።
ነፃ ወጥቻለሁ።
በኢየሱስ ነፃ ወጥቻለሁ።
በኢየሱስ
አይዞህ፣ አትፍራ፣ አትፍራ። እንደ የኢየሱስ ስም ተጠርቷል እኮ የምን እንትን ማለት ነው። እስቲ ተመላለስ፣ ሂድ፣ ሂድ፣ በኢየሱስ ስም ተንቀሳቀስ፣ በኢየሱስ ስም ተራመድ። አትፍራ፣ አትፍራ። መራመድ እችላለሁ። እስቲ ና ወደዚህ ና። እንዴት ነው ከቅድሙ?
አዎ፣ ደህና ነው።
እስቲ ሂድ፣ አይዞህ።
ደህና ነው።
ይህ እየጎደለ እየጎደለ ይመጣል። በቃ በቀጣይማ ትዘላለህ። አጨብጭብ ለኢየሱስ። እንደ ጌታ ያለ ማንም የለም። አባቱ እናመሰግናለን። ቅዳሜ እንዳትቀር፣ ስሙን ያዙልኝ፣ ስልኩን መዝግቡልኝ። አሁን ፈጠን ብላችሁ ሌላ ጌታን እንደ ግል አዳኙ መቀበል የሚፈልግ ወይ ወደ ኋላ ተንሸራትቼ ነበር፣ ይሄን ንጉሴን እንደገና በላይ ላይ ሾማለሁ፣ መለሳለሁ ወደ እግዚአብሔር የሚል ሰው ካለ Jira ኢየሱስ፣ jira ኢየሱስ። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ስንት ሰዓት ሆነ? 2:30 ሆነ። ሴቷን ልጅን እግዚአብሔር ከፍ ያደርጋታል። እሺ፣ ዣሎቫሳ ፕራዲያናማስ ራሎቫሳ ፎቶዋን አመጥተሃል? She will be an engineer. ኢንጂነር ነው የምትሆነው። እሺ፣ ዣሎቫሳ ፕራዲያማስ ራሎቫሳ ፕራዲያማስ። ልዩ መንፈስ ለዋ ላይ አለ። ልዩ ክብር አለ። ኢየሱስ ያድናል። ራሎቫሳ ፕራ በጣም ነው የምትወድህ፣ አንተም በጣም ነው የምትወዳት።
ኢየሱስ ያድናል። እግዚአብሔር ኢንጂነር ነው የሚያደርጋት። የትምህርት ደረጃ ምን ያህል ነው? 7 ነች። ስደውላት ኢንጂነር። ኢየሱስ ያድናል። እንደ ጌታ ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ዛሬ እፉኝት ምን አለ? ተራገፈ። እስቲ ተራገፈ። በቃ እህቴ፣ በቃ ባልሽን እግዚአብሔር በእጅ አሳልፎ ሰጥቷል። ትክክል ነው። ከ3 ዓመት በፊት ነው ከእጅሽ ያመለጠ የነበረው። እግዚአብሔር አሳልፎ ሰጠ። ከዚህ በኋላ አብራችሁ ቀጠላችሁ። ለምን? ህግ ከጽዮን ይወጣል። አለቀ። አመንሽ አይደለ?
አምኛለሁ።
በቃ ራሱ ወደ ቤቱ ተመለሰ።
አምናለሁ። አሜን አሜን።
ሌላ ጊዜ አትቅሪ ነይ። እንደገና ይሄንን አስመልክቶ ሌላ ትንቢት አመጣልሻለሁ። እሱን ለምን መሰለህ? በአንዴ አንዳንዴ ደስታ ሲበዛ መጥፎ ነው እ አንዳንድ ሰው እኮ ደስታ አይችልም።
ፈልጌ አጥቼ ነው እኔ አልቀርም።
ያው በቃ አሁን እዚህ ገብተናል። ኢየሱስ ያድናል። አሁን እዛም ስንሄድ ብዙ ሰው ነው የሚፈልገን እኮ፣ አድራሻችን ወይ በትክክል እንትን ምንል ጥሩ ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሌላም የምስራች አለ፣ ሌላም surprise አለ።
አሜን።
አንቺም እሱም የማታውቁት መለኮት የሚያውቀው እሱም ገና የሚደነቅበት ሌላ ሚስጥር አለ።
አሜን።
ዛሬ ግን አልናገርም በሕያው እግዚአብሔር ፊት እ የኢየሱስ ስም እንዳይነቀፍ፣ የተጠራው ንጉሥ እንዳይነቀፍ ለሱ የተወሰነ እርዳታ ይደረጋል በየወሩ። ለአንቺ ግን እጥፍ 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 አንቺ ጋር ነው ያለው።
አሜን።
እሺ።
አሜን።
የምን back ማድረግ? እግዚአብሔር ነገርን ወደ በጎ ይቀይራል።
አሜን።
እግዚአብሔር ያስደንቃል። እሱ ራሱ መጥቶ የሚመሰክረው ነገር ይኖራል። ተሸውጄ የሚለው ነገር አለ። የምን አንቺ ብቻ፣ ኢየሱስ እሱንም ያመጣዋል። አሜን አሜን።
ዛሬ እንሂድ ስለው አሞት ቀረ። ጉሮሮውን ደፍኖ ነብይት ጋር እንሂድ አልኩት። ተው እንሂድ ስለው እኔ ዛሬ አልሄድም።
አዎ፣ ሌላ ቀን ይመጣል፣ ችግር የለም። ክብር ለመንፈስ ቅዱስ። ሰዓት ሄዷል። ነገ በጠዋት በጊዜ ኑ በጌታ ፍቅር። ሌላም አገልጋይ አለ። ከሰዓትም እንደገና እንደዚሁ ሌሎች አገልጋዮች አሉ። እኔም በመሀል እገባለሁ ሰዓት ካለ እንደዚህ። አሁን ዛሬ ረጅም ሰዓት ነቢይት ስላገለገለች ሰዓት ስለሄደ ነው። እንዲህ እያየኋችሁ መልእክት የምቀበላችሁ ሰዎች ስላላችሁ መልእክታችሁ ባለው አጋጣሚ አስተላልፋለሁ እስከ ነገ ከሰዓት። ከዛም እሁድም በየሳምንቱ ይቀጥላል ፕሮግራሙ ታውቃላችሁ። እና ዓርብ እግዚአብሔር ይባርካችሁ፣ ዘመናችሁ ይለምልም።